ሰላም፣ እንዴት ናችሁ? ዛሬ ያው ርዕሱ ላይ እንዳያችሁት ከጤና ጋር የተገናኘ መረጃ ነው ይዤላችሁ የቀረብኩት። ያው ትኩረት የምናደርገው የሪህ በሽታ ላይ ነው። ያው ከሪህ በሽታ ጋር የተያያዙ ነገሮች ጋርም ያሉትን ነገሮች አብረን በጎን እያየን እንሄዳለን ማለት ነው። ያው ብዙዎቻችን በስም ብቻ ነው ይህን በሽታ የምናውቀው፣ ግን ምን እንደሆነ ብዙ መረጃ ስለሌለን በጣም የሚጠቅም ነገር ስለሆነ ይጠቅማችኋል ብዬ ያሰብኩት መረጃ ነው ማለት ነው። ስለዚህ በቅደም ተከተል ለማየት የምንሞክራቸው ነገሮች መካከል ምልክቶቹን እናያለን ወይም symptoms የሚባሉት እናያለን ማለት ነው የሪህ በሽታ። ሌላ ደግሞ መነሻ ምክንያቶች ወይም ደግሞ ለዚህ ነገር አጋላጭ የሆኑ ነገሮች ምንድን ናቸው የሚለው እናያለን። ከዛ በመጨረሻ ደግሞ ከሪህ በሽታ ጋር በተያያዘ ያሉ ሕክምናዎችን በዶክተርም የሚሰጥ ሊሆን ይችላል፣ ራሳችንን ማድረግ የምንችላቸው ነገሮች ሊሆን ይችላል። እነዚህን እናያለን። በተጨማሪም አንድ ሰው የሪህ በሽታ ሲኖርበት ምን አይነት ምርመራዎችን ነው የሚያደርገው የሚለውንም እንደ highlight መሀል ላይ እነግራችኋለሁ ማለት ነው። ስለዚህ ቀጥታ ወደ መረጃዎቹ እንሄዳለን ማለት ነው። የምንጀምረው ቅድም እንደነገርኳችሁ በምልክቶቹ ነው። ከዛ በፊት ግን በራሱ ሪህ በሽታ ምንድን ነው የሚለውን ትንሽዬ highlight ነገር መረጃ ነገር ላቀብላችሁና ልለፍ። በራሱ በሽታው ምን ማለት ነው፣ ሪህ በሽታ ሲባል ምን ማለት ነው የሚለውን እያየን እንሄዳለን ማለት ነው። ስለዚህ የሪህ በሽታ እዚህ ጋር እንደምታዩት በመገጣጠሚያዎችና በጣም እዛ አካባቢ የመገጣጠሚያ የትኛውም የመገጣጠሚያ ቦታችን ላይ ሊሆን ይችላል፣ እዛ አካባቢ ሊከሰቱ የሚችሉ በሽታዎች ውስጥ በጣም በዋነኛነት የሚጠቀሰው ሪህ ነው። በአብዛኞቻችን ከላይ የሰው እግር ወፍሮ ወይም ምቾት የማይሰጥ አይነት ቦታ ላይ አብጦ ስናይ ውስጥ ያለውን ችግር ስለማናቅ ያው ሪህ በሽታን በዛ መልኩ ነው እኔ በበኩሌ በዛ መልኩ ነው በፊት የማውቀው። ስለዚህ ይሄ በጣም ኃይለኛ ወይም ከባድ የሚባል በሽታ ነው። ስለዚህ ከነሱ በሽታዎች ውስጥ አንዱ ነው ማለት ነው፣ መገጣጠሚያ ላይ የሚከሰት ማለት ነው። የሪህ በሽታ ዋና መንስኤ በጠቅላላው ዋና መንስኤ የሚባለው ይሄ uric acid የሚባል ነገር አለ። በመገጣጠሚያዎች ወይም በአጥንቶቻችን መገጣጠሚያ መሀል ላይ እዛ አካባቢ በጣም ብዙ ሆኖ ሲከማች የሚከሰት በሽታ ነው ማለት ነው። እንግዲህ uric acid ን ከየት ከየት እናገኘዋለን? Uric acid ከተለያዩ ምግብና መጠጦች መሀል ከዛ ላይ እንደ ተረፈ ምርት የሚገኝ ንጥረ ነገር ነው ማለት ነው። ይሄ ደግሞ በተፈጥሮ ሰውነታችን በሽንት መልክ ማስወገድ ያለበት ነገር ነው። ግን ያንን ማስወገድ ሳይችል ሲቀር በደማችን ውስጥ ሊጠራቀም ይችላል። ስለዚህ ይሄ ደግሞ ወደ ሪህ በሽታ ሊያጋልጠን ይችላል ማለት ነው። ስለዚህ ሪህ በሽታ በአጠቃላይ መገጣጠሚያ አካባቢ ያለ በሽታ ነው። እንደገና ደግሞ የእሱ መነሻው ዋናው ችግሩ ተብሎ የሚታሰበው ይሄ uric acid የሚባለው ቅድም የጠቀስኩላችሁ ነገር ነው ማለት ነው። ስለዚህ ይህን ያህል ስለ ሪህ በሽታ ካወቃችሁ ይበቃል። እንግዲህ በተጨማሪ ደግሞ ይሄ ክምችቱ የ uric acid ክምችት የኩላሊት ጠጠርን እስከ ማምጣት ሊደርስ ይችላል። ስለዚህ ከሪህ በተጨማሪ እንግዲህ ሌሎች ችግሮችን ይዞ የሚመጣ ንጥረ ነገር ነው፣ ተረፈ ምርት ነው ማለት ነው። ስለዚህ ስለ ሪህ ይችን ያህል መረጃ ካቀበልኳችሁ ይበቃል። ስለዚህ ቅድም መግቢያ ላይ እንዳልኩት መጀመሪያ ምልክቶቹ እናያለን፣ ምክንያቶቹ እናያለን፣ ከዛ ከሕክምና ጋር የተገናኙ ነገሮችን እናያለን ማለት ነው። ስለዚህ ከምልክቶቹ መካከል አንድ ሰው በሪህ በሽታ ሲያዝ ከሚያጋጥመው ምልክቶች መካከል ያው እንደተለመደው ቅድም ጠቅሼዋለሁ መገጣጠሚያ ላይ ያለ ህመም ነው። በአብዛኛው ይሄ ችግር የሚከሰተው joints ላይ፣ body joints ላይ ወይም መገጣጠሚያዎች ላይ ስለሆነ እዛ አካባቢ የሚከሰት ህመም ነው። በተለይ ደግሞ ብዙ ጊዜ ተኝተን አርፈን እያለ ሰውነታችን እረፍት ላይ እያለ ሌሊት ላይ በድንገት የሚከሰት ህመም ይሄ ዋናው ከምልክቶች መካከል ኃይለኛ የሚባለው ወይም በዋናነት የሚጠቀሰው ነው። ብዙ ጊዜ የሚጀምረው ደግሞ ከእግራችን አውራ ጣት ነው። በአብዛኛው ጊዜ ይሄ ህመም የሚጀምረው ማለት ነው። ያ ማለት ሌላ የሰውነታችን ክፍል አያገኝም ሳይሆን በአብዛኛው ጊዜ በጥናት እንደተረጋገጠው ከአውራ ጣታችን አካባቢ ከእግራችን አውራ ጣት አካባቢ ነው የሚጀምረው ማለት ነው። ስለዚህ ይህ ህመም ደግሞ ቁርጭምጭሚትን፣ ጉልበትን እና ሌሎች መገጣጠሚያዎችን ያጠቃል ወይም ደግሞ እዛ አካባቢም ይከሰታል። ስለዚህ ይሄ አንዱ ምልክት ነው ማለት ነው ሪህ ያለበት ሰው ራሱ ላይ የሚያየው። ሌላው ደግሞ ከዛው ከመገጣጠሚያ ሳንወጣ ያው ያ የተጎዳው ቦታ ላይ ማስተዋል የምንችላቸው ነገሮች መካከል አንዱ ምንድን ነው? እዛ መገጣጠሚያዎች አካባቢ ወይም joint ኦቻችን አካባቢ ከተለምዶ ወጣ ያለ ቀላ ማለት ወይም ፍም መምሰል እዛ አካባቢ ያለውን inflammation ወይም ደግሞ እዛ አካባቢ ያለውን ችግር ለእኛ እንደ ምልክት ይገልጽልናል ማለት ነው።
ሌላ የምናየው እዛው መገጣጠሚያው ላይ ነው አሁን መሆንላችሁ ማለት ነው። እዛ አካባቢ ላይ እብጠት እናስተውላለን ማለት ነው። ያ ችግር ያለበት ቦታ ላይ በተለይ ደግሞ እጃችን እግራችን ከሆነ አንዱ እጃችን ከአንዱ እግራችን በጣም የሚለያይ እብጠት እናስተውላለን ማለት ነው። ስለዚህ ይሄ ደግሞ እነዚህ እባጮች ደግሞ እዛው ቅድም ውስጥ በሚከሰተው ችግር ምክንያት ከላይ የሚመጡ እባጮች ናቸው ማለት ነው። እነዚህ ደግሞ ክርንና ጆሮ ላይ የሚፈጠሩ ሲሆን በሽታውን የከፋ መሆኑን ያመለክታሉ። እቺና ጽፌ ያስቀመጥኩላችሁ ቢያንስ አንብባችሁ እንድታልፉት ነው። በተጨማሪ ደግሞ እዛ ላይ ጉዳት የሚያደርሱ ሲሆን እነዚህ እዛ ላይ የሚከሰቱ ችግሮች ደግሞ እስከ ኢንፌክሽን እስከ መፍጠርና በጣም ችግሩን እስከ ማባባስ ደረጃ ይደርሳሉ ማለት ነው። ስለዚህ እዛው መገጣጠሚያ ውስጥ አንደኛ ራሱ የመገጣጠሚያው ህመም አለ፣ ሁለተኛ መቅላት አለ፣ ሶስተኛ ደግሞ እንደዚህ እንደምታዩት swollen ሆኖ ወይም ደግሞ አብጦ ልናየው እንችላለን ማለት ነው። ስለዚህ እነዚህ እንደ ምልክት የሚጠቀሱ ነገሮች ናቸው። ግን አንድ ሰው ራሱ በሪህ በሽታ የሚያዘው በምን በምን ምክንያቶች ነው ወይም ደግሞ ለሪህ በሽታ የሚያጋልጡ ነገሮች ምንድን ናቸው? እነዚህን ደግሞ ለማየት ያህል በመጀመሪያ የምናየው ቅድምም ጠቅሼዋለሁ፣ ራሱ uric acid የሚመጣው ከምግብና መጠጦች ተረፈ ምርት ነው። ስለዚህ እነዚህ ላይ በጣም ትኩረት ማድረግ አለብን። የ uric acid ን መጠን የሚጨምሩ ምግቦችና መጠጦች እንደ ዋና ምልክት ተደርገው ይወሰዳሉ። ከዛ ውስጥ ቀይ ስጋን መውሰድ እንችላለን። በ uric acid ክምችቱ ከፍተኛ ከሚባሉት ውስጥ አንዱ ነው ማለት ነው። ስለዚህ በጣም አብዝተን ይህን የምንመገብ ከሆነ እንደ ምክንያት ተደርጎ ይጠቀሳል ለሪህ በሽታ መነሻ ማለት ነው። ሌላ ጉበት ነው። ጉበትም ልክ እንደ ቀይ ስጋ ለሪህ በሽታ አጋላጭ ከሚባሉ ምክንያቶች መካከል አንዱ ነው ማለት ነው። ስለዚህ እሱንም አብረን መጨመር እንችላለን። ሌላ እንደ ማንኛውም ችግር አልኮል እዚህ ላይም በጣም ትልቅ አስተዋጽኦ ያደርጋል። ስለዚህ አልኮልም እንደ ምክንያት ይጠቀሳል ማለት ነው። ሌላ የምናየው ከምግቦች መካከል ጣፋጭና ስኳራማ መጠጦች፣ እነዚህ በጣም በተለይ processed የሆኑ በጣም extreme የሆነ የስኳር መጠናቸው በጣም ከፍተኛ የሆኑ መጠጦች እነሱም እንደ ምክንያት ተደርገው ይጠቀሳሉ ማለት ነው። ስለዚህ ከምግቦች ደግሞ ስንወጣ በሽታ በራሱ በሽታ ደግሞ ለሌላ በሽታ ወይም ለሪህ በሽታ ያጋልጠናል። ቅድም ነግሬያችሁ ነበር። የ uric acid ክምችት የኩላሊት በሽታን እስከ ማምጣት ይደርሳል። ስለዚህ አንድ ኩላሊት በሽታ ያለበት ሰው ለሪህ በሽታ የመጋለጥ እድሉ በጣም የከፋ ነው። እንግዲህ ኩላሊት በተለያዩ ነገሮች ይነሳል። ይሄ ችግር ከዚህ ችግር ጋር ተያይዞ የሪህ በሽታም ልንጠቃ እንችላለን ማለት ነው። ሌላ የምናየው ውፍረትና የሰውነት ቅባት ወይም ይሄ ኮሌስትሮል የሚባል ነገር ነው። ይሄ ውፍረት መጨመርና እነዚህ ነገሮችም በጣም ያጋልጡናል። ምክንያቶችን blood clotting ይከሰታል። ይሄ ችግር ይዞብን ይመጣል። እዚህ ጋር እንደምታዩት እንግዲህ በጎን በኩል ያለው የደም ስር ነው። ስለዚህ በኮሌስትሮል ምክንያት በቢጫው ነገር ምክንያት የደም ስራችን እንደ ልቡ ዝውውር ላይኖር ይችላል። ስለዚህ የሆነ ቦታ የተከማቸ ደም ይኖራል። ይሄ ደግሞ እንግዲህ እንዳልኳችሁ ችግሩን ይዞብን ይመጣል ማለት ነው። ሌላ የምናየው የስኳር በሽታ ነው። እንግዲህ የስኳር በሽታም እንደ አንድ በሽታ በራሱ ለሪህ በሽታ እንድንጋለጥ ያደርገናል ማለት ነው። የመጋለጥ እድላችንን ያሰፋዋል ማለት ነው። ሌላ ይሄ hereditary የሆነ በቤተሰብ ወይም genetic የሆነ የሪህ በሽታ ካለብን በዛም የመጠቃት እድላችን እንደ አንድ chance ነው፣ እንደ አንድ ምልክት ተደርጎ ይወሰዳል ማለት ነው። ይሄ ስለዚህ በተጨማሪ የምናየው ደግሞ ምንድነው? ስኳር ብያለሁ። ከዚህ የደም ግፊትም ራሱ ይሄ በጣም high blood pressure ያለበት ሰው ለዚህም የመጋለጥ እንትኑ ከፍተኛ ነው ማለት ነው። ሌላ በመጨረሻ የምናየው የእድሜ መግፋት ነው። ያው የእድሜ መግፋት እንግዲህ እንደ ማንኛውም ሁሌ ጠቅሰዋለሁ ቪዲዮዎቼ ላይ፣ እንደ ማንኛውም የሰውነታችን አካል እንግዲህ እድሜ መግፋት በራሱ ብዙ ነገሮችን ይዞብን ይመጣል። ስለዚህ በተለይ ጤናማ ያልሆነ ኑሮ፣ ጤናማ ያልሆነ አመጋገብ፣ ጤናማ ያልሆነ የህይወት ልምድ ከሌለን እድሜያችን በገፋ ቁጥር ለብዙ ችግሮች የመጋለጥ እድላችን እየሰፋ ነው የሚሄደው ማለት ነው። ስለዚህ እድሜ መጋለጥን አይተናል። መጨረሻ ላይ ያልጠቀስኩት ምንድነው? ይሄ በተለይ ለሴቶች ማረጥ የሚባለው ወይም menopause የሚባለው ነው። ይሄ ደግሞ እንደ አንድ ምክንያት ተደርጎ ይወሰዳል ለሪህ በሽታ ማለት ነው። ስለዚህ ወደ ምን እንሄዳለን ማለት ነው? ምክንያቶቹን አይተናል። አሁን ህክምናዎቹን እናያለን፣ ወይም ከሪህ በሽታ ጋር የተገናኙ ከህክምና ጋር የተገናኙ ነገሮችን እያየን እንሄዳለን ማለት ነው። ስለዚህ ከዛ በፊት መጀመሪያ የምናየው ለሪህ ህመም ለራሱ አንድ ሰው የሪህ ህመም ያለበት ሰው ምን አይነት ምርመራዎችን ያደርጋል የሚለውን አንድ በአንድ እያየን እንሄዳለን። ስለዚህ በአንደኛ ደረጃ ሊያደርገው የሚችለው የምርመራ አይነት የደም ናሙና ይወሰድና የ uric acid ይለካል፣ መጠኑ ይለካል። ብዙ ጊዜ uric acid እዚህ ጋም ስዕሉ ላይም እንደምታዩት ከ6 ሚሊግራም per deciliter ከ6 ሚሊግራም በ deciliter ውስጥ ከዚህ ያነሰ uric acid ሊኖርብን ነው የሚገባው። ከዛ የበለጠ ከሆነ አንድ ሰው ከፍተኛ የሆነ የ uric acid ወይም ደግሞ የ uric acid ኡ ከፍ ብሎበታል ማለት ነው። ስለዚህ ይሄ እንደ አንድ ከሚደረጉት ምርመራዎች መካከል አንዱ ነው ማለት ነው። በሁለተኛ ደረጃ የሚደረገው ለሪህ የሚደረግ ሕክምና ምንድነው? የተጠቃውን መገጣጠሚያ በራጅ ወይም sonography መመርመር ነው። ስለዚህ ያን ደግሞ more visible ይሆናል። እንግዲህ ባለሙያዎች ይሄንን ያውቁታል። በዚህ መልኩ ምርመራ ይካሄድልናል ማለት ነው። ሌላ በሶስተኛ ደረጃ የሚደረግ የሪህ ህመም በሽታ ወይም የሪህ ህመም ምርመራ ምንድነው? ከመገጣጠሚያ መካከል የሚገኝ ፈሳሽ ወይም ይወሰድና ያንን በናሙና መልክ ላብራቶሪ ውስጥ ይታያል ማለት ነው። ስለዚህ በዚህ መልኩ በእነዚህ ሶስት መልኩ ልንመረመር እንችላለን ማለት ነው ሪህን። ስለዚህ ወደ ህክምናው ስንሄድ የሪህ ህክምና በተለያየ መልኩ ይሰጣል። በመርፌም በመድኃኒትም መልኩ ይሰጣል። ይሄ በጣም የሚጠቅመው ምንድነው? Inflammation ወይ ይሄ ብግነት የሚለው ወይም የማቃጠል ስሜትን ለማስታገስ ወይም ለማስቆም እነዚህ መድኃኒቶች ይሰጣሉ ማለት ነው። ስለዚህ በሁለት አይነት መልኩ ብዙ ጊዜ ይገኛል የሪህ ህክምና። እነዚህ መድኃኒቶች ቅድም ጠቅሼዋለሁ። ይኸው በመርፌና በኪኒን መልክ ይሰጣል ማለት ነው። ሌላ ከመድኃኒት ውጪ ያሉ ህክምናዎች ምንድን ናቸው? ከ professional ባለሙያ ውጪ ያሉ ህክምናዎች ምንድን ናቸው? ከነዚህ ውስጥ ቅድም የጠቀስኳቸውን የነሱ ተቃራኒ ነገር ነው የሚሆነው ማለት ነው። እንደ ምክንያት የጠቀስኳቸውን ነገሮች ከዛ ውስጥ አንዱ ክብደት መቀነስ ነው። እንግዲህ የተመጣጠነ የሰውነት ክብደት እንዲሁ ራሳችን ላይ ከሚሰማን ምቾት በተጨማሪ በጣም ብዙ ጥቅሞች አሉት። ስለዚህ መጠነኛ የሆነ የሰውነት ክብደት ቢኖረን ይህንን ነገር ማስወገድ የምንችልበት እድል በጣም የሰፋ ነው የሚሆነው ማለት ነው። ሌላ በተጨማሪ የምናየው ጤናማ አመጋገብ ነው። ስለዚህ ጤናማ የሆነ አመጋገብ በተመገብን ቁጥር ለሪህም ብቻ ሳይሆን ለማንኛውም የሰውነታችን አካል ጥሩ የሆነ ነገር እየሰጠነው ነው የምንሄደው። ስለዚህ ይህም የመጋለጥ እድላችንን በጣም ይቀንስልናል ማለት ነው። ሌላ የምናየው እዛ ጋር ቅድም እንደ ምክንያት በጣም ብዙ ነገሮች ጠቅሻለሁ። ጉበት፣ እነዚህ ጣፋጭ ምግቦች፣ አልኮል፣ ስጋ፣ ቀይ ስጋ፣ እነዚህ ነገሮች አለመመገብ በራሱ ወይም ደግሞ በጣም ቀንሶ ከተቻለ ቀንሶ መመገብ፣ ካልተቻለ ደግሞ በጣም አቅም መቋቋም የምንችል ከሆነ ደግሞ ጭራሹኑ ባለመመገብ ይህንን ነገር ማስወገድ እንችላለን ማለት ነው። በተለይ ደግሞ የሪህ በሽታ ያለብን ሰዎች እነዚህን ነገሮች በተቻለን አቅም ብናስወግድ ጤናማ የሆነ ኑሮ ግዴታ ያለ መድኃኒት በመድኃኒት ብቻ መዳን አይጠበቅብንም፣ ራሳችን ማከም ስላለብን ነው። እነዚህን ቪዲዮዎች የማዘጋጅበት ዋናው ምክንያት ይሄ ነው። ሆስፒታል ሄዶ ሰው መታከም ይችላል፣ ግን ያለበትን ችግር በራሱም ደግሞ ራሱ ለራሱ ሐኪም መሆን እንዲችል ብዬ የማዘጋጃቸው ቪዲዮዎች ናቸው ማለት ነው። ስለዚህ ይሄ በራሱ እንደ አንድ ሕክምና ተደርጎ ይወሰዳል። ስለዚህ ሌላ ውሃ ነው፣ በቂ የሆነ ውሃ መጠጣት ነው። ስለዚህ በቂ የሆነ ውሃ መጠጣት በራሱ እንደ መድኃኒት ይወሰዳል ማለት ነው። ሌላ የምናየው እዛ የሚያመን ቦታ ላይ በረዶ ወይም ቀዝቃዛ ነገር በማድረግ ህመማችንን ማስታገስ እንችላለን ማለት ነው። ስለዚህ ለዛሬ ይሄን ያህል ካወራን ይበቃል። እንግዲህ ከጤና ጋር የተገናኙ ብዙ ቪዲዮዎችን አይተናል። እንግዲህ ይሄም እንደ አንዱ ጠቃሚ ነው ብዬ ያሰብኩት ቪዲዮ ነው ማለት ነው። በሌሎች ቪዲዮዎች እስከምንገናኝ I think ለዛሬ ይበቃናል። እንግዲህ ከወደዳችሁት፣ በተለይ ደግሞ በጣም ችግር አለበት ብላችሁ የምታስቡት ሰው ካለ share ማድረጉን አትርሱ። ከወደዳችሁት like አድርጉት። አዳዲስ ነገሮች እንዲሰራ የምትፈልጉት ነገር ካለ ደግሞ comment ላይ አስቀምጡልኝ፣ ወይም ደግሞ ፌስቡክም የተለያዩ social media ዎች ላይ አለ። Link ኡን እዚህ description ላይ አስቀምጣለሁ። በፈለጋችሁት መጻፍና communicate ማድረግ ትችላላችሁ ከኔ ጋር። ለዛሬ ይበቃናል። አመሰግናለሁ። ቻው።